ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ የ grade 9 economics unit 2 the basic economic problems and economic systems የሚለውን unit እንጀምራለን። So እዚህ unit ውስጥ ካሉ topic ኦች መካከል ለዛሬ የምናየው 2.1 the basic economic problem, scarcity, choice and opportunity cost የሚሉትን ይሆናል ማለት ነው። በጣም ባጠረ ግልጽ በሆነ መንገድ የምንማማር ይሆናል። መልካም ጥናት ይሁንላችሁ። መጀመሪያ የምናየው 2.1 the basic economic problem, scarcity, choice and opportunity cost የሚሉትን እነዚህ ሶስት ነገሮች በደንብ አድርገን በ example የምንመለከት ይሆናል። መጀመሪያ የምንመለከተው አንደኛው የ economic ችግር አሊያም fundamental ተብሎ የሚታወቀው scarcity ን እንመለከታለን። The fundamental economic problem that any human society faces in the problem of scarcity. Especially scarcity የምንለው በ economic problem ውስጥ fundamental አሊያም ዋነኛው ነገር ነው ተብሎ ይታሰባል። እንደ world አሊያም እንደ ዓለም ማለት ነው። በአጭሩ ግን scarcity ምንድን ነው ብለን በምናይበት ጊዜ scarcity refers to the fact that all economic resource that a society wants to use to produce good and service finite or limited supply። Scarcity ብለን የምንጠራው ነገር የምንጠቀምባቸው economic resource ኦች አሊያም የ economic ምንጮች limited supply ሲሆኑ አሊያም የተገደበ አቅርቦት ሲኖር scarcity ብለን እንጠራዋለን። በሌላ አማርኛ በአቅርቦታቸው limited የሆኑ ነገሮችን scarcity እያለን እንጠራለን ማለት ነው። ስለዚህ scarcity የምንለው ነገር በአጭሩ ይሄ ነው። በአቅርቦታቸው limited የሆኑ resource ኦችን አሊያም supply ዮችን scarcity እያልን እንጠራቸዋለን ማለት ነው። በሌላ አማርኛ limited should be expressed problem in human wants። Scarcity የምንለው ነገር እኛ ከምንፈልገው አንጻር ወይም የሰው ልጆች ከሚፈልጉት አንጻር ያለው resource አለመጣጣም ሲኖር scarcity እንለዋለን። አሊያም እኛ ብዙ ነገሮችን እንፈልጋለን፣ አሊያም እኛ ሰዎች ብዙ resource ኦችን እንፈልጋለን። ነገር ግን ያለው resource limited ከሆነ አሊያም የተገደበ ከሆነ scarcity ብለን እንጠራዋለን ማለት ነው። For example፣ ለምሳሌ እናንተ እጃችሁ ላይ 100 ብር አለ። ነገር ግን እናንተ መግዛት የምትፈልጉት የ150 ብር ካርድ ነው። ነገር ግን የ150 ብር ካርድ ትገዛላችሁ? አትገዙም። Because 100 ብሩ የሚገዛላችሁ 100 ብር የሚችለውን ነገር ብቻ ነው። የተገደበ resource ነው ያላችሁ ማለት ነው። 100 ብር ነው ያላችሁ፣ 100 ብር የሚገዛውን ነገር ነው እንጂ የምትገዙት ከ100 ብር በላይ የሚሆነውን ነገር አትገዙም። በ100 ብር አንድ ኩንታል ጤፍ ልግዛ ብትሉ አትችሉም። Because የተገደበ ነገር ስላላችሁ ማለት ነው። በሌላ አማርኛ ደግሞ ገበሬ ናችሁ እንበል። ያላችሁ መሬት ትንሽ ሆኖ ነገር ግን በአንድ ጊዜ 500 ኩንታል ጤፍ አመርታለሁ ብትሉ ይቻላል? አይቻልም። Because limited የሆነ resource ነው ያላችሁ። መሬታችሁ ትንሽ ነው። ስለዚህ መሬታችሁ ማብቀል የሚችለው መሬቱ የሚችለውን ነገር ብቻ ነው እንጂ ከዛ በላይ ማብቀል አይችልም። ይሄ ማለት limited resource ነው ማለት ነው። እናንተ 500 ኩንታል ማምረት የምትፈልጉ ከሆነ መሬታችሁ ግን 100 ኩንታል ብቻ የሚሰጣችሁ ከሆነ እዚህ ጋር gap ተፈጥሯል። አያችሁ፣ limited resource ነው። እኛ የሰው ልጆች ብዙ ነገር ብንፈልግም ነገር ግን አንዳንድ ጊዜ limited የሆነ ነገር ይገጥመናል፣ አሊያም limited resource ይገጥመናል። ያን ደግሞ በአጭሩ scarcity ብለን እንጠራዋለን ማለት ነው። ጋ ልብ እንድትሉ የሚፈለገው ነገር scarcity እና በ shortage መካከል ያለው ልዩነት እንድታውቁ ነው። በአማርኛው scarcity እጦት፣ shortage ም በአማርኛው እጦት ሊሆን ይችላል። ነገር ግን በዚህ መጽሐፋችሁ ላይ የተለያየ meaning ነው ያላቸው። Scarcity የምንለው ነገር a universal and endless problem ሲሆን shortage ግን የምንለው ነገር a specific short term of problem ነው። ማለትም scarcity የምንለው ነገር universal ነው፣ ዓለማችን ላይ ያለ ነገር፣ እንዲሁም endless የሆነ problem ነው። ማለትም ይህን scarcity problem solve ልናደርገው አንችልም። ይሄ ችግር እኛ እስካለን ድረስ ይሄ ችግርም አብሮን ይቆያል። Endless የሆነ problem ነው አለ ማለቂያ የሌለው ችግር ሲሆን shortage ግን የምንለው specific short term of problem ነው። በሆነ ጊዜ የሚመጣ፣ በሆነ ጊዜ የሚከሰት፣ ከዛ በኋላ የሚጠፋ ነገር ነው። የሆነ ጊዜ የሆነ ነገር ያሽቆለቁላል። ከዛ በኋላ ግን increase ማድረግ ይጀምራል። ለተወሰነ ጊዜ የሚቆይ እጥረት ነው። ለምሳሌ ዛሬ ሽንኩርት ልትገዙ ወደ ገበያ ሄዳችሁ ነገር ግን ሽንኩርት እንደ ልባችሁ ልታገኙ አልቻላችሁ። ስለዚህ ወደ ቤታችሁ ተመለሳችሁ። ይሄ ማለት ግን ነገም ስትሄዱ ሽንኩርት የለም፣ ከነገ ወዲያም ስትሄዱ ሽንኩርት የለም፣ የሚቀጥለው ሳምንት ስትሄዱም ሽንኩርት የለም ማለት አይደለም። በአንድ በተወሰነ ጊዜ የሚፈጠር እጥረት shortage ብለን እንጠራዋለን።
ለምሳሌ ዛሬ ሽንኩርት ካጣችሁ የሚቀጥለው ሳምንት ግን ስትሄዱ ሽንኩርት እንደ ልብ ልታገኙ ትችላላችሁ። አያችሁ፣ shortage የምንለው ይሄ ነው። Specific short term of problem፣ በአንድ ወቅት የሚከሰት ከዛ በኋላ ግን የሚጠፋ ነገር shortage እንለዋለን። Specific ደግሞ የምንለው የማይጠፋ endless የሆነ problem የሚቀጥል ነገር ነው። አንዱ የተፈጥሮ ሕግ ነው ልንለው እንችላለን። Because scarcity የምንለው ነገር endless problem ስለሆነ እንዲሁም limited resource ስለሆነ ልቀይረው ብትሉ እንኳን ልቀይሩት የማትችሉት ነገር ስለሆነ ማለት ነው። Scarcity ን እንዲህ ካየነው ሁለተኛው ነገር ደግሞ choice አሊያም ምርጫ ነው። ይሄ ደግሞ ምንድን ነው? Choice የምንለው ነገር ከ scarcity ቀጥሎ የሚመጣ ነገር ነው። Choice ደግሞ ማለት if resource are scarce, output will be limited. If output is limited, we ካኖት ሳቲስፋይ ኦል አወር ወንትስ። Choice ደግሞ ብለን የምንጠራው ነገር resource ኣችን scarcity ነው ካለን አሊያም resource ኣችን የተገደበ ነው ካለን ያ የተገደበ ነገር ደግሞ የምናመርተው ምርት ላይ የተገደበ ነገር ወይም limited የሆነ result ይሰጠናል። ይሄ ደግሞ የምንፈልገውን ነገር ማሟላት አንችልም። ስለዚህ ከ scarcity ቀጥሎ መምረጥ ይኖርብናል ማለት ነው። ማለትም limited resource ካለን ያ ደግሞ limited resource የሚሰጠን limited የሆነ product ነው አሊያም limited ወይም የተገደበ ምርት ነው። ያ ደግሞ የተገደበ ምርት የሰዎችን ፍላጎት አሊያም የእኛን ፍላጎት በሙሉ ማሟላት አይችልም። ስለዚህ ከዚህ ቀጥሎ ምን መጣ? Choice ምርጫ መጣ ማለት ነው። Scarcity ው ወደ choice ይመራናል አሊያም ወደ ምርጫ ይመራናል ማለት ነው። ለምሳሌ ዘይት ለመግዛት ወደ ገበያ ወጣችሁ። የምትፈልጉትን ዘይት ለመግዛት ስትፈልጉ ዋጋው በጣም ውድ ነው፣ ወይም ያ ዘይት አካባቢያችሁ ላይ የለም፣ ወይም ያ ዘይት በሚገባ ሁሉም ሱቅ ላይ የለም። ስለዚህ ያላችሁ አማራጭ ምንድን ነው? አኩሪ አተር ዘይት ካለ የአኩሪ አተር ዘይት ትገዛላችሁ ማለት ናችሁ። አያችሁ፣ scarcity ው ወይም limited የሆነው resource ወደ ምርጫ ያመራናል። ያ ምርጫ ደግሞ ስንመርጥ ወደ opportunity cost ይወስደናል ማለት ነው። Opportunity cost ምንድን ነው የምናየው ይሆናል። የተለያዩ ድርጅቶች፣ የመንግስት አካላት እንዲሁም individual ወይም የግል ባለሀብቶች የተለያዩ ነገሮችን ለማምረት ይሞክራሉ። ነገር ግን limited resource ስላለ አሊያም scarcity ስላለ የሚያመርቱትን ነገር ይመርጣሉ አሊያም choice ያደርጋሉ ወይም ለመምረጥ ይገደዳሉ ማለት ነው። በሚመርጡበት ጊዜ የትኛውን ባመርት የተሻለ ነው፣ የትኛውን ባላመርት የተሻለ ነው፣ በ quality በ quantity የትኛው ጥሩ ነው፣ የትኛው ጥሩ አይደለም እያሉ ይመርጣሉ ማለት ነው። አያችሁ፣ in short በአጭሩ scarcity implies choice። Scarcity የምንለው ነገር አሊያም limited የሆነ resource እዚህ ዓለም ላይ ስላለ ያ ነገር ወደ choice እንድናመራ አሊያም ወደ ምርጫ እንድናመራ ያደርገናል ማለት ነው። ያ ምርጫ ደግሞ በመቀጠል implies opportunity cost፣ ወደ opportunity cost ይወስደናል። Opportunity cost የምንድን ነው? እሱን የምናየው ይሆናል። በአጭሩ ግን scarcity አሊያም limited resource ካለ limited የሆነ output ነው የሚሰጠን፣ ወይም የተገደበ resource ካለ የተገደበ የሆነ የምናመርተው ነገር limited አሊያም የተገደበ የሆነ ምርት ይሰጠናል። ያ ደግሞ የተገደበ ምርት unlimited human wants የሰው ልጆችን ፍላጎት በሚገባ ማሟላት አይችልም። ስለዚህ እዚህ ጋር ደግሞ ወደ choice አሊያም ወደ ምርጫ ያመጣናል ማለት ነው። ምርጫችን ቀጥሎ ደግሞ ወደ opportunity cost ያ ነገር ይወስደናል። Opportunity cost ምንድን ነው? Opportunity cost ደግሞ የምንለው ነገር በምርጫችን የምናጣቸው ነገሮች opportunity cost ብለን እንጠራቸዋለን። አንድ በአንድ በ example ስለምንመለከታቸው በደንብ ግልጽ ይሆንላችኋል ብዬ አስባለሁ። Opportunity cost የምንለው it world of scarcity, a decision to have more of one thing at the same time means a decision to have less of another thing። Opportunity cost ደግሞ ብለን የምንጠራው ከ scarcity ከ choice ቀጥሎ የሚመጣ ነገር ነው። ይሄ ደግሞ በምርጫችን የምናጣቸው ነገሮች opportunity cost ብለን እንጠራቸዋለን። በሌላ አማርኛ አንድን ነገር ስለመረጥነው ያጣነውን ነገር opportunity cost ብለን እንጠራዋለን ማለት ነው። በአጭሩ በምርጫችን ምክንያት ያጣናቸውን ነገሮች opportunity cost ብለን እንጠራቸዋለን። ለምሳሌ ቅድም ባየነው example እንመልከት። እናንተ ዘይት ለመግዛት ገበያ ወጣችሁ። የምትፈልጉት ዘይት ግን በጣም ውድ ነው፣ አሊያም ገበያው ላይ የለም። ስለዚህ ያለው ዘይት የአኩሪ አተር ዘይት ነው። አያችሁ፣ ልክ የአኩሪ አተር ዘይትን ስትገዙት በገዛችሁት ቅጽበት opportunity cost ይፈጠራል ማለት ነው። ይህ ማለት የአኩሪ አተር ዘይትን ስለገዛችሁ ያጣችሁት ነገር Opportunity cost ይባላል ማለት ነው። ወይም ያኛውን ያልገዛችሁት ዘይት opportunity cost ይባላል። በሌላ አማርኛ ጫማ ለመግዛት ወደ ገበያ ሄዳችሁ ልክ ጫማ ልትገዙ ስትሉ ሁለት ጫማ አያችሁ። ሁለቱንም ጫማ በደንብ አድርጋችሁ ወደዳችሁት። ነገር ግን የያዛችሁት ብር አንዱን ጫማ ብቻ ለመግዛት የሚያስችል ብር ነው የያዛችሁት። ስለዚህ ከሁለቱ አንዱን ጫማ ስትመርጡ ያልመረጣችሁት ጫማ opportunity cost ተብሎ ይጠራል ማለት ነው። ለዚህ ነው opportunity cost በምርጫችን የምናጣቸው ነገሮች ብለን የምንጠራቸው፣ አሊያም አንድን ነገር ስለመረጥነው ያጣነው ነገር opportunity cost ይባላል ማለት ነው። አንድን ነገር ለማምረት ስንል ወይም አንድን ነገር produce ለማድረግ ስንል አንድን ነገር መተው ያ opportunity cost እንለዋለን ማለት ነው። እስቲ በደንብ opportunity cost ምንድነው የሚለውን ነገር እንመልከት በ example። ለምሳሌ መጽሐፋችሁ ላይ አንድ example አለ። አንድ ሀገር limited የሆነ resource ነው ያላት አሊያም scarcity አለባት። ስለዚህ limited የሆነ resource ስላላት ማምረት የምትችለው 20 ኮምፒውተሮችን አሊያም ልብሶችን ብቻ ነው። አስታውሱ፣ ማምረት የምትችለው 20 ኮምፒውተሮችን አሊያም ልብሶችን ብቻ ነው ባላት resource። ሁለቱንም በአንድ ጊዜ ማምረት አትችልም። ስለዚህ ያቺ ሀገር ኮምፒውተሩን ለማምረት አሊያም 20 ኮምፒውተሮችን ባላት resource ለማምረት ከፈለገችና እሱን ከመረጠች ያጣችው ነገር opportunity cost ይባላል። ምንድነው ያጣችው? ልብስ ማምረት። ስለዚህ ልብስ አላመረተችም፣ ኮምፒውተሩን ስለመረጠች ያ opportunity cost ይባላል ማለት ነው። እንዳልኳችሁ ነው፣ opportunity cost በምርጫችን ያጣናቸው ነገሮች opportunity cost ይባላል። ለምሳሌ ደግሞ okay ኮምፒውተሩን ማምረት አልፈልግም፣ ስለዚህ ልብሱን ነው ማምረት የምፈልገው ካለች ልብሱን ባመረተችበት ቅጽበት opportunity cost ይፈጠራል ማለት ነው። ምክንያቱም ኮምፒውተሩን ስላላመረተች ያ ኮምፒውተር opportunity cost ይባላል። ኮምፒውተሩን ካመረተች ያ ልብስ ደግሞ opportunity cost ይባላል ማለት ነው። ስለዚህ በምርጫችን የምናጣቸው ነገሮች opportunity cost ይባላል። እንዳልኳችሁ ነው። የምትፈልጉት ዘይት ለመግዛት ሄዳችሁ ያ ዘይት ገበያ ላይ ከሌለ እና የአኩሪ አተር ዘይት ከገዛችሁ ምን ይፈጠራል? Opportunity cost ይባላል ማለት ነው። ያጣችሁት ነገር opportunity cost ይባላል። The opportunity cost of any activity increase people substitute other activity its place. Especially opportunity cost የምንለው ነገር የተሆነውን ነገር የሚተካልንን ነገር እያመረትን ከሆነ opportunity cost እንለዋለን ማለት ነው። እንዳልኳችሁ ነው። ዋናውን ዘይት መግዛት አልቻላችሁም። ስለዚህ የአኩሪ አተር ዘይትን ተጠቀማችሁ። ስለዚህ የአኩሪ አተር ዘይት ዋናውን ዘይት ዋና ዘይቱን ተክቶላችኋል ማለት ነው። እስቲ ሁሉንም አንድ በአንድ በ example በደንብ እንዲገባችሁ ቀለል አድርገን እንመልከት። የመጀመሪያው scarcity ነው፣ limited resource ነው። ከዛ choice አለ፣ ከዛ ደግሞ opportunity cost አለ። Example እስቲ ሶስቱንም አያይዘን ለመመልከት እንሞክር። ለምሳሌ አንድ ገበሬ አለ። ያ ገበሬ የእርሻው መሬት ትንሽ ነው፣ አሊያም እዛ መሬቱ ላይ መዝራት የሚችለው አንድ ሰብል አሊያም አንድ ብቻ እህል ነው። ማለትም ጤፍ ከሆነ ጤፍ ብቻ ነው መዝራት የሚችለው፣ ስንዴ ከሆነ ስንዴ ብቻ ነው መዝራት የሚችለው። አንድ አይነት እህሎችን ብቻ ነው መዝራት የሚችለው እንጂ ባለው እርሻ ላይ ሶስት አይነት አሊያም ሁለት አይነት ሰብሎችን መዝራት አይችልም። አንድ ብቻ የሆነ የእህል አይነትን ነው መዝራት የሚችለው። ገበሬው ግን ሶስት አይነት እህል መዝራት ፈለገ። ማለትም ባለችው ትንሽ መሬት ላይ ጤፍ፣ በቆሎና ስንዴን መዝራት ፈለገ። እዚህ ጋር ግን scarcity ገጠመው አሊያም limited የሆነ resource ነው ያለው። ማለትም መሬቱ ትንሽ ነው። ስለዚህ መሬቱ ላይ መዝራት የሚችለው አንዱን መምረጥ አለበት ማለት ነው። ከስንዴው፣ ከበቆሎና ከጤፉ አንዱን መምረጥ አለበት። አያችሁ፣ እዚህ ጋር limited resource ነው፣ መሬቱ የተገደበ ነው፣ አሊያም limited resource ነው ያለው። ሰውየው ሶስት አይነትም አራት አይነትም ሁለት አይነትም እህል መዝራት ቢፈልግ ያ ገበሬ፣ ነገር ግን መዝራት የሚችለው አንዱን ብቻ ነው። Resource ኡ limited ነው። Scarcity ማለት ይሄ ነው። ከዛ በኋላ ሰውየው ይህን ነገር ተገንዝቦ okay ሶስት ነገሮችን መዝራት ስለማልችል የትኛውን ብዘራ ያዋጣኛል ብሎ እዚህ ጋር ያስባል ማለት ነው። ስለዚህ ለምሳሌ ጤፍን ለመዝራት ፈለገ። አያችሁ፣ ከ scarcity ቀጥሎ ምን ነበር ያየነው? Choice። ሰውየው መረጠ ማለት ነው። የሚፈልገውን ነገር መረጠ። Okay ጤፍን መዝራት አለብኝ ብሎ አሰበ። ልክ ጤፍን መሬቱ ላይ በዘራበት ቅጽበት opportunity cost ይፈጠራል ማለት ነው። Opportunity cost ምንድን ነው ያለው? በምርጫችን የምናጣቸው ነገሮች፣ ማለትም ሰውየው ከስንዴና ከበቆሎ አስበልጦ ጤፍን መርጧል። ስለዚህ ጤፍን በዘራበት ቅጽበት ምንና ምንን ትቶታል ማለት ነው? ስንዴና በቆሎ። ያ ስንዴና በቆሎ ደግሞ opportunity cost ይባላል ማለት ነው። I think በምሳሌ አስደግፋችሁ ስታዩት በጣም ቀላል የሆነ ነገር ነው። እሺ፣ አንድ example እንጨምር በደንብ ግልጽ እንዲሆንላችሁ። ለምሳሌ እናንተ መኪና መግዛት ትፈልጋላችሁ። መግዛት የምትፈልጉት መኪና ደግሞ የነዳጅ መኪና ነው። ነገር ግን ነዳጅ scarcity ነው አሊያም limited resource ነው። በፈለጋችሁበት ቦታ በፈለጋችሁበት መጠን ልታገኙት አትችሉም። ስለዚህ ይሄ ደግሞ scarcity፣ ይሄ ደግሞ limited resource ወደ ሁለተኛው ነገር ይወስዳችኋል። ያ ሁለተኛው ነገር ምንድን ነው? Choice አሊያም ምርጫ ብለናል። ስለዚህ ምርጫ ላይ okay የነዳጅ መኪና ከምገዛ ለምንድን ነው የኤሌክትሪክ መኪና ማልገዛው ብላችሁ አስባችሁ ልክ የኤሌክትሪክ መኪና ለመግዛት ከወሰናችሁ አሊያም የኤሌክትሪክ መኪና ሄዳችሁ በገዛችሁበት ቅጽበት በዛ ጊዜ ምን ይፈጠራል? Opportunity cost አሊያም ሶስተኛ ላይ ያየነው ነገር ይፈጠራል ማለት ነው። Opportunity cost ምን ብለናል? በምርጫችን ያጣነው ነገር። በምርጫችን ደግሞ ያጣነው ነገር ምንድን ነው? ያ የነዳጅ መኪና አሊያም ነዳጅን ተጠቅሞ የሚሰራው መኪና ማለት ነው። ስለዚህ በአጭሩ እነዚህ ሶስቱ problem ኦች በምሳሌ አስደግፈን ስናያቸው ይህን ይመስላሉ ማለት ነው። Scarcity በአጭሩ limited resource ነው። አስታውሱ፣ scarcity ማለት shortage አሊያም እጥረት አይደለም። ሁለተኛው ደግሞ choice ነው፣ ምርጫ። ሁልጊዜም scarcity ካለ choice አሊያም ምርጫ ይኖረናል ማለት ነው። ልክ በምንመርጥበት አሊያም አንድን ነገር decide አድርገን በመረጥንበት ቅጽበት ደግሞ opportunity cost ይከተላል። ያ ደግሞ opportunity cost የምንለው በምርጫችን የምናጣው ነገር ደግሞ opportunity cost እንለዋለን ማለት ነው። Next ቪዲዮ ላይ እንገናኛለን። መልካም ትምህርት ይሁንላችሁ።